ዋና ዋና ዜና። ቅማንት ገበሬዎች ፎርገናን ጥለው በመውጣታቸው መከላከያው ለምን ታስወቅሱናላችሁ ማለቱ ተሰማም። አንድ የመከላከያ ሰራዊት አባል በንጹሐን ዜጎች ላይ በከፈተው የመደዳ ጥቃት በትንሹ አራት ገድሎ ሶስት አቆሰለም። በመተማ አምስት ሕፃናትን ያገተው ቡድን ማስለቀቂያ ገንዘብ መጠየቁ ተሰማም። ትግራይ በኤርትራ ሰራዊት የሚፈጸምባት ትንኮሳ እንዳልቆመ ገለጸች። ሰላም ጤና ይስጥልን ውድ አድማጮቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ቅማንት ገበሬዎች ፎርገናን ጥለው በመውጣታቸው መከላከያው ለምን ታስወቅሱናላችሁ ማለቱ ተሰማም። በፎርገና የእርሻ ቦታ በገዛ ማሳቸው እንዳያርሱ የተከለከሉት ከ300 በላይ ቅማንት ገበሬዎች በመከላከያውና በአካባቢው የአማራ ጽንፈኛ አመራር ከወሮ በላው ቡድን ጋር የገዛ ማሳችሁን ተካፍላችሁ አርሳችሁ ብሉ በሚል ፍርደ ገምድል ውሳኔ ተቆጥተው በሬያቸውን እየጫኑ እየወጡ መሆናቸውን የመረጃ ምንጮቻችን ገልጸዋል። አካባቢውን ጥሎ መውጣት የተጀመረው ከ3 ቀናት በፊት ቢሆንም በትላንትናው ዕለት በአካባቢው የተሰማራው የመከላከያ ሰራዊትና የወረዳ ባለስልጣናቱ ገበሬዎችን እስከ ሐምሌ 16 ድረስ ከፎርገና እናስወጣችሁም በሚል እንዳይወጡ መከልከላቸውን ዘግበን ነበር። ጃኖ ቅማንት ሚዲያ ያነጋገራቸው አርሶ አደሮች ዛሬ 10 መኪና በሬዎች ተጭነው ከፎርገና መውጣታቸውንና ቀሪዎቹ በነገው ዕለት ተጭነው እንደሚወጡ አረጋግጠውልናል። በአካባቢው የተሰማራው የመከላከያ ሰራዊት ምን አለ ተካፍላችሁ ብታርሱና እኛንም ባታስወቅሱን በማለት ገበሬዎችን ቢያናግርም ገበሬዎቹ የኛ መሬት መዘረፉና የተፈጸመብን ኢፍትሐዊነት ሳያሳስባችሁ የእናንተ መወቀስ ከገደዳችሁ አርሰን ብንከርምም ምርታችሁን አካፍሉ ማለታችሁ ስለማይቀር ጊዜያችን አናባከንም በማለት ጥያቄውን ውድቅ ማድረጋቸው ተሰምቷል። ገበሬዎች አክለው ለጃኖ ቅማንት ሚዲያ እንደገለጹት መከላከያው የመንግስት ካድሬውና ህገወጡ ታጣቂ ቀን በእርሻ ቦታው አንዱ አንዱን የሚቃወሙ መስለው ድራማ ሲሰሩ ይውሉና ማታ ማታ አብረው ሲጠጡና ሲጨፍሩ እንደሚያድሩም ገልጸዋል። የቅማንት መብት ተሟጋቾች ገበሬዎች ሀገሪቱ ሰላም አለመሆኗንና የሕግ የበላይነት አለመኖሩን እያወቁ በተለይም በአማራ ጽንፈኞች ቁጥጥር ስር ባለው መተማ ወረዳ አርሰን እንበላለን ብለው የመንግስትን የፖለቲካ አጀንዳ ተቀብለው መሄድ አልነበረባቸውም ብለዋል። መንግስት የቀጠናውን ሰላምና ደህንነት ሳያረጋግጥ ገበሬዎችን ጠርቶ ለከፍተኛ ኪሳራ በመዳረጉ ለገበሬዎች ተገቢውን ካሳ መክፈል ይኖርበታል ተብሏል። ላለፉት በርካታ ዓመታት ከእርሻ ማሳቸው ተፈናቅለው በችግር ፍዳቸውን ሲቆጥሩ የቆዩት የቅማንት ገበሬዎችን የአማራ ክልል መንግስት ቀጠናውን ሰላም አድርጌያለሁ ገብታችሁ ረሱ በሚል ከፍተኛ የኢኮኖሚ ኪሳራና የሞራል ድቀት እንዲያስተናግዱ አድርጓል ሲሉ የሚተቹት የቅማንት መብት ተቆርቋሪዎች ይህን ያደረጉት ባለስልጣናት ሊጠየቁ ይገባል ብለዋል። በመጨረሻም ፎርገና ገብተው የተንገላቱና ለኪሳራ የተዳረጉ ገበሬዎች ተደራጅተው የምዕራብ ጎንደር ዞንን በመክሰስ ተገቢውን ካሳ ለማግኘት ስራ መጀመር አለባቸው። ለተለያዩ የሰብአዊ መብት ተቆርቋሪ ድርጅቶችን ማሳወቅ ይኖርባቸዋል ተብሏል። አንድ የመከላከያ ሰራዊት አባል በንጹሐን ዜጎች ላይ በከፈተው የመደዳ ጥቃት በትንሹ አራት ገድሎ ሶስት አቆሰለም። በቀብሪ ዳር ከተማ የመከላከያ ሰራዊት ካምፕ አጠገብ አንድ የሰራዊቱ አባል በንጹሐን ዜጎች ላይ በከፈተው የመደዳ ጥቃት አራት ሰዎች ገድሎ ሶስት ማቁሰሉን የተለያዩ ምንጮች ዘግበዋል። ከሞት የተረፉት ሰዎች ለከባድ የመቁሰል አደጋ በመዳረጋቸው በቀብሪ ዳር ሆስፒታል ገብተው እየታከሙ መሆናቸውን የገለጹት የዓይን እማኞች ወታደሩ በድንገት ሰባት ሰዎች ላይ ሩምታ ተኩሶ አራቱ ወዲያውኑ መሞታቸውን ተናግረዋል። አዲስ ስታንዳርድ የኦጋዴን ብሔራዊ ነጻነት ግንባር ኦብነግን ዋቢ አድርጎ እንደዘገበው ከሆነ በጥቃቱ ከተገደሉት ሶስቱ የፓርቲው አባል ሲሆኑ አንዱ ደግሞ የገዢው ብልጽግና ፓርቲ አባል መሆኑ ታውቋል። ከዚህ በፊት በተመሳሳይ መንገድ በክልሉ ሲቲ ዞን አይሻ ወረዳ ለተቃውሞ ሰልፍ በወጡ ዜጎች ላይ የመከላከያ ሰራዊቱ አባላት በወሰዱት የመደዳ ጥቃት ሶስት ሰዎች ተገድለው ስድስቱ ክፉኛ መቁሰላቸው አይዘነጋም። ባለፈው ዓመት በጅግጅጋ ገራድ ዊልዋል አየር ማረፊያ በር ላይ አንድ የፌዴራል ፖሊስ መኮንን በፈጸመው ጥቃት የክልሉ ምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የነበሩትን ወጣት ጁዌሪያ ስቡክሲን መግደሉ አነጋጋሪ ሆኖ እንደነበር ይታወሳል። የአሁኑን የንጹሐንን ግድያና ጥቃት አስመልክቶ የክልሉም ሆነ የፌዴራሉ መንግስት ባለስልጣናት የሰጡት አንዳች ማብራሪያ አለመኖሩም ታውቋል። የሕግ የበላይነት በጠፋባት ኢትዮጵያ የዜጎች ግድያ የዶሮ ጫጩት የሞተ ያክል የማያስገርም ሆኗል የሚሉት ወገኖች የመንግስትን የበሰበሰ ስርዓት የሚያመላክት ድርጊት መሆኑን አጽንኦት ሰጥተው ይተቻሉ። በመተማ አምስት ህጻናትን ያገተው ቡድን ማስለቀቂያ ገንዘብ መጠየቁ ተሰማም።
ባለፈው ሰኔ 11 ቀን 2015 ዓመተ ምህረት በመተማ ሌንጫ ቀበሌ ከብት ሲጠብቁ የነበሩ አምስት ህጻናትን አግቶ የወሰደው አረመኔ ቡድን ወደ ቤተሰቦቻቸው ስልክ በመደወል ገንዘብ ከፍለው ልጆቻቸውን እንዲያስለቅቁ መጠየቁን የቀበሌው ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። የታጋች ቤተሰቦችም ልጆቻችን ለማስለቀቅ ለአረመኔ አራዊት የምንከፍለው ገንዘብ የለም፣ ከፈለጋችሁ ግደሏቸው በማለት መልስ መስጠታቸውን የመረጃ ምንጮቻችን ገልጸዋል። የታጋች ቤተሰቦችን ድፍረት የተሞላበት መልስ ያደነቁት የቅማንት መብት ተቆርቋሪዎች ህብረተሰቡ ሰው እንዳይታገትበት አስቀድሞ መጠንቀቅ እንጂ ከታገተ በኋላ ገንዘብ እየከፈለ ማስለቀቅ ለአረመኔው አጋች ቡድን የልብ ልብ መስጠት ስለሚሆን እገታውን ቀጣይነት ያለው ያደርገዋል ብለዋል። ህብረተሰቡ ስለ አጋቾች የሚያገኛቸውን መረጃዎች በጥንቃቄ በመያዝና የታገቱበትን ቦታ በአግባቡ በማጥናት ከሚመለከተው አካል ጋር በመሆን እርምጃ በመውሰድ ለማስለቀቅ ከመጣር ውጪ ገንዘብ ከፍሎ ካስለቀቀ ነገ ተመልሰው እንዲጠልፉት እድል ይፈጥራል ተብሏል። ህብረተሰቡ ከአጋቾች ሰይጣናዊ ድርጊት ራሱን ለመጠበቅ ተደራጅቶ ቀበሌውንና መንደሩን መጠበቅ አለበትም ተብሏል። ከ2 ሳምንት በፊት መቃ ቀበሌ ላይ በስራ ላይ የነበሩ አራት ወጣቶችን አግተው ከቤተሰቦቻቸው ገንዘብ ከተቀበሉ በኋላ ታጋቾችን ለማስለቀቅ ገንዘብ ይዞ የሄደን አንድ አባወራ ጨምሮ አምስቱን በግፍ መረሸናቸው አይዘነጋም። ትግራይ በኤርትራ ሰራዊት የሚፈጸምባት ትንኮሳ እንዳልቆመ ገለጸች። የክልሉ መንግስት በሰላም ስምምነቱ ላይ እንቅፋት ይሆናል በሚል በሁለቱ ሀገራት አዋሳኝ አካባቢዎች በኤርትራ ሰራዊት የሚፈጸሙ ወንጀሎችን በትዕግስት እያለፈ መሆኑን ገልጿል። ከኢትዮ ኤፍኤም ጋር ቆይታ ያደረጉት የሽሬ እንዳስላሴ ከተማ ምክትል ከንቲባ አቶ ተፈሪ ኃይለ መለኮት የኤርትራ ሰራዊት ወደ ሽሬና ማይጸብሪ ዘልቆ በመግባት ትንኮሳ እየፈጸመ መሆኑን ተናግረዋል። ሰራዊቱ በሽራሮ በኩል 17 ኪሎ ሜትር ዘልቆ በመግባትና በመቆጣጠር በየቀኑ ዝርፊያዎችን፣ ማፈናቀሎችን፣ ግድያዎችንና እገታዎችን እየፈጸመ መሆኑን ገልጸዋል። በባድመ ገማህሎና ሽራሮ በኩል ከፍተኛ የሆነ የንብረት ዝርፊያ፣ ድብደባና ግድያ እየተፈጸመ መሆኑም ታውቋል። በማይጸብሪም የተለያዩ አካባቢዎች ትንኮሳዎች እየተፈጸሙ መሆኑን ለኢትዮ ኤፍኤም የገለጹት ምክትል ከንቲባው በተለይም በሽራሮ ገማህሎና ባድመ ዙሪያ ለእርሻ ስራ የተሰማሩ አርሶ አደሮች ከፍተኛ ጥቃት እየተፈጸመባቸው መሆኑን ተናግረዋል። በፕሪቶሪያው ስምምነት መሰረት የኤርትራን ሰራዊት ጨምሮ ሌሎች ህገወጥ ታጣቂዎች ከትግራይ ክልል ለቀው ይወጣሉ ተብሎ ቢጠበቅም እስካሁን ባሉበት ቀጥለዋል። የኤርትራ ሰራዊት በኃይል ይዟቸው በሚገኙ ኢሮፕ፣ ዛላምበሳ፣ ሽራሮ፣ ገማሃሎ፣ ራማና ሌሎችም አካባቢዎች አሁንም ድረስ የተለያዩ የሰብአዊ መብት ጥሰቶችን እየፈጸመ ቀጥሏል ሲሉ በርካታ ዓለም አቀፍ ድርጅቶችና የሚዲያ ተቋማት ደጋግመው እየከሰሱ ይገኛሉ። በተያያዘ ዜና ትግራይ ክልል ውስጥ ለተፈጸመው የሰብአዊ እርዳታ ስርቆት የፌዴራሉ መንግስት ተጠያቂ መሆን የለበትም ሲል የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ተናግሯል። በትግራይ የተፈጸመውን የእርዳታ ዝርፊያ ለማጣራት የተቋቋመው ግብረ ኃይል በበኩሉ ሰብአዊ እርዳታው በማንና እንዴት እንደተዘረፈ በፐርሰንት ለይቶ ማስቀመጡ አይዘነጋም። ዓለም አቀፍ ረጂ ተቋማት በጦርነትና በድርቅ ለተጎዱ ኢትዮጵያውያን ዜጎች የሚያቀርቡት እርዳታ በተደራጀ መንግስታዊ መዋቅር መዘረፉን ተከትሎ ለጊዜው ድጋፉን ማቆማቸውን አሳውቀው የነበር ሲሆን በሚቀጥለው ሐምሌ ወር በድጋሜ ሊጀምር እንደሚችል የተባበሩት መንግስታት የምግብ ፕሮግራም ዛሬ ፍንጭ ሰጥቷል። ውድ አድማጮቻችን ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።